እንግዲህ ተመልካቾቻችን በዛሬው መርሃ ግብር መልካም ቁም ነገሮችን እየጨበጥን እንደሆነ ተስፋ እናደርጋለን። አሁን ወደ እናንተ የምናደርሰው መርሃ ግብር አምደ ሃይማኖት የሰንበት ትምህርት ቤት ምረቃ ስነ ስርዓት ነው። መርሃ ግብሩን አብረን እንከታተል።
ግቢ ገብርኤል እየተባለ የሚጠራው የመንበረ መንግስት ቅዱስ ገብርኤል ገዳም ከ100 በላይ ዓመታትን አስቆጥሯል። በዚህ ገዳም ውስጥ የሚገኘው አምደ ሃይማኖት ሰንበት ትምህርት ቤት የተመሰረተውም በ1957 ዓ.ም ሆኖ በአንጋፋነቱ ቀዳሚውን ስፍራ ይዞ ይገኛል። አምደ ሃይማኖት ሰንበት ትምህርት ቤት በመምህር ቀጸላ ሰይፈም በኋላ ብፁዕ አቡነ እንድርያስ መስራችነት ቁጥራቸው ከ40 እስከ 50 በሚደርሱ ወጣቶች የተቋቋመ ነው። በተምሮ ማስተማር እንቅስቃሴም የቤተ ክርስቲያንን ትምህርት በማስተማር በርካታ የሰንበት ትምህርት ቤቱ አባላትን ለዲቁናና ለቅስና ማዕረግ ማብቃት ችሏል። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሐምሌ 22 ቀን 2010 ዓ.ም የመንበረ መንግስት ቅዱስ ገብርኤል ቤተክርስቲያን አምደ ሃይማኖት ሰንበት ትምህርት ቤት በተልእኮ ያስተማራቸውን ተማሪዎች አስመርቋል። ይህንኑ የተመለከተ መርሃ ግብር አዘጋጅተናል። ተከታተሉን። የተልእኮ ወይም የርቀት ትምህርትን በማዘጋጀት አምደ ሃይማኖት ሰንበት ትምህርት ቤት የመጀመሪያውን ስፍራ ይይዛል። የርቀት ትምህርቱ ሁሉንም የዕድሜ ደረጃዎች ያማከለም የተማሪዎችን አጠቃላይ ሁኔታዎች ግምት ውስጥ በማስገባት የሚሰጥ ነው። ሰንበት ትምህርት ቤቱ በርቀት አስተምሮ ያስመረቃቸው ተማሪዎች እንደሚናገሩት ከሰንበት ትምህርት ቤቱ ጋር የነበራቸው የትምህርት ሂደት እጅግ አስደሳች እንደነበረም ያረጋግጣሉ።
ቤተሰብ ኃላፊ ሆነን ይሄ ሰንበት ትምህርት ቤት ጠርቶ የርቀት ትምህርት እንድንማር ሲያደርገን በጣም ደስተኛ ነን እና ብዙዎቹን ደግሞ ሳነጋግራቸውም አንዳንድ ነገሮችን አብሬ ስሰራ በጣም ደስተኛ እንደሆኑ፣ ይህ ሰንበት ትምህርት ቤት ምን ያህል አስቦናል፣ የእግዚአብሔርን ቃል በራቅንበት ጠርቶ እንድንማር ስላደረገን በጣም ደስተኞች።
ብዙ ሰዎች በትምህርትም በስራ ምክንያት ከሰንበት ትምህርት ቤት ከቤተ ክርስቲያን ይርቃሉ እና ይሄ የርቀት ትምህርት መዘጋጀቱ በተለያዩ ምክንያቶች የራቁትን ምእመናንን ይሰበስባል፣ ይጠራል፣ ያስተምራል ማለት ነው እና ቤተክርስቲያናችን ደግሞ ሐዋርያዋን ተልእኳን የምትወጣው በዚህ ይመስለኛል እና ለመማር ለማስተማሩ ሂደት የርቀት ትምህርት ወሳኝ ነው ብዬ አምናለሁ። እንደኔ
በጣም ቆንጆ ነው። በጣም አሪፍ ነው። ምክንያቱም ስብከት እንኳ ወጥቶ ቤተክርስቲያን ለመማር የማይችሉ ሰዎችን ቤት ውስጥ ሆነ በጣም ብዙ ነገር ስለ እግዚአብሔር እንድታውቅ ያደርግሃል።
ይህ አንጋፋ ሰንበት ትምህርት ቤት የአዲስ አበባ ማዕከላትን ጨምሮ ናዝሬት፣ ቋንጤ፣ አለቅጥና ብላቴ የሚባሉ ማዕከላትን በማቀፍ የርቀት ትምህርቱን ይሰጣል። ባሳለፍነው ሳምንት የአዲስ አበባ ማዕከልን ሲያስመርቅ የቀሩት ደግሞ ማዕከላቱ ባሉበት አካባቢ በተለያየ ጊዜ ያስመርቃል። ሰንበት ትምህርት ቤቱ የሚችለውን ሁሉ አድርጎ ኃላፊነቱን እንደተወጣ ሁሉም ተመራቂዎቹ በተራቸውም ቤተ ክርስቲያንን ሊያገለግሉ እንደሚያስፈልግ ተጠቁሟል።
አደራ የምንለው የተማራችሁት ትምህርት በቂ ስለሆነ አዲስ ትምህርት፣ እንግዳ ትምህርት ልንጨምርበት አያስፈልግም። ከተማርነውም ደግሞ ልንቀንስም አይገባንም። አንተ ግን በተማርክበት ትምህርት ጸንተህ ኑር፣ ከማን እንደተማርከው ታውቃለህ ነው። እንግዲህ አንደኛው አዲስ ትምህርት አለማምጣት ነው ከኛ የሚጠበቀው ይሄ ነው። ሁለተኛው ከኛ የሚጠበቀው ሁልጊዜ መማር ነው። ሁልጊዜ ምን ማድረግ ነው? መማር ነው። አሁን ዛሬ ተመረቅን፣ ከዚህ በኋላ ትምህርት አያስፈልግም ማለት ነው። ይሄ ምን ተማርን ማለት? ይሄ እኮ ለመማር አይን መግለጫ ነው። እስካሁን ይሄ ነው። የቤተክርስቲያን ትምህርት እኮ አያልቅም፣ ባህር ነው አይደል? ቤተክርስቲያን ባህረ ጥበባት ናት እኮ።
ትልቅ ኃላፊነት አለብን፣ ትልቅ አደራም አለብንና እንደኔ የማስበው ግን ምንድነው መጀመሪያ የተማርኩትን ትምህርት ማስተማር አለብኝ። ይህም ትልቅ ኃላፊነት ስለሆነ፣ ሁለተኛው ደግሞ ያው የተማርኳትን ትምህርት በምግባር በስራ መተግበር አለብኝ። እንዲሁም ደግሞ ትምህርቱን ላላገኙ እህትና ወንድሞች በመናገር መጥተው እንዲማሩ ማድረግ አለብኝ እና በመሳሰሉት ነገሮች የቤተ ክርስቲያንን አደራ መወጣት አለብኝ ብዬ አስባለሁ። እንደኔ
አባቶቻችን እስቲ ሊቃውንቱን ተመልከቷቸው። እድሜ ልካቸውን ከአትሮንስ እግር ስር ቁጭ ብለው ነው የምታገኟቸው። እድሜ ልካቸውን እየተማሩ ያስተምራሉ፣ እየተማሩ ይሞታሉ። ዘመናቸውን የሚጨርሱት በምንድን ነው? በትምህርት ነው። በትንሽ እውቀት አይገደቡም። በትንሽ እውቀት አይወሰኑም። ዘመናቸውን በትምህርት ይጨርሳሉ። ስለዚህ እኛም መማር አለብን። ይሄ አንዱ ጅማሬ ነው። ዛሬ ስለተመረቅን፣ ዛሬ ስለጨረስን ይሄን ኮርስ ከዚህ በኋላ በቃ ጨርሻለሁ፣ አውቄያለሁ፣ ጠንቅቄያለሁ፣ ትምህርት አያስፈልገኝም ማለት አይጠበቅብንም። ጌታችን ከትሩፋት ሁሉ ምን ይወዳል ብትሉም ትምህርት ይወዳል። ከትሩፋት ሁሉ ምን ይወዳል? ትምህርት ይወዳል። ልብ በሉ።
ከቻልን በጠለቀ ትምህርት በደንብ ለመማር እንደ introduction ወይም ደግሞ እንደ መግቢያ ነው። ጨርሰነዋል ማለት አይደለም። ከቻልን በደንብ በበለጠ አባቶች አሉ፣ ቤተክርስቲያንም በበለጠ ብዙ ኮሌጆችም አሏት፣ ታስተምራለች። ከቻልን እዛ ውስጥ መማር አለብን። ካልቻልን ደግሞ ይህን የተማርነውን በአግባቡ በተግባር መስራት ማለት ነው። ለሚጠይቁን ሁሉ መልስ ለመስጠት የአቅማችን ያክል፣ ከሁሉም በላይ ግን በተግባር የተማርነው ሰርተን ቤተክርስቲያንን ወደ በለጠ ለማሳደግ የአቅማችን ማድረግ አለብን። መጀመሪያ ምንድነው? ራሳችን ነው። ራሳችንን ማዳን አለብን። ከዛ ቀጥሎ ቤተሰባችን እናድናለን። ከቻልን ደግሞ በደንብ በበለጠ ተምረን ትልቅ የሆነ የቤተክርስቲያን መድረኮችም ማስተማር እንችላለን ማለት ነው።
ክብር ይግባውና ጌታችን ኢየሱስ ክርስቶስ በሕፃንነቱ ወራት ታስታውሳላችሁ፣ ትምህርት ቤት ገብቶ እንደነበር ታውቃላችሁ አይደል? ትምህርት ቤት እኮ ገብቶ ነበር። የአይሁድ ትምህርት ቤት፣ የዕብራውያን ትምህርት ቤት ገብቶ ነበር። አሁን እሱ የሚማር ሆኖ ነው፣ የእውቀት ባለቤት ነው። ምን ለማድረግ ነው ትምህርት ቤት የሚገባው? ለእኛ ምን ለመሆን ነው? ምሳሌ ለመሆን አይደለም? የትኛውም ደረጃ ላይ ብንቀመጥ፣ የትኛውም የመንፈሳዊ እውቀት ደረጃ ላይ ብንቀመጥ ዝቅ ብሎ መማር እንዳለብን ጌታችን አስተምሮናል። ከክርስቶስ የሚበልጥ አለ? የለም አለ። ሊቀ ጳጳስ ይሁን፣ ዲያቆን ይሁን፣ ቄስ ይሁን፣ ባህታዊ ይሁን ሁሉም መማር አለበት ለማለት ክርስቶስ ትምህርት ቤት ገብቶ ተምሯል። ግልጽ ነው አይደል? ክርስቶስ ትምህርት ቤት ገብቶ ተምሯል። ዝቅ ብሎ መዋረድ አይደለም መማር፣ መዋረድ አይደለም።
የሰሌዳም መጽሔትና በራሪ ጽሑፎችን በማዘጋጀት ከሌሎች ሰንበት ትምህርት ቤቶች ግንኙነቱንም በማጠናከር ከአዲስ አበባ ውጭና አዲስ አበባ ውስጥ የተለያዩ መንፈሳዊ ኮርሶችን ይሰጣል። አምደ ሃይማኖት ሰንበት ትምህርት ቤት በተለየ መልኩም ትምህርተ ሃይማኖት፣ ስነ ፍጥረት፣ ምስጢራተ ቤተ ክርስቲያን፣ ነገረ ማርያም፣ ነገረ ቅዱሳን፣ የመጽሐፍ ቅዱስ ጥናትና የመሳሰሉት በርቀት ትምህርቱ የተካተቱ መንፈሳዊ ትምህርቶች ናቸው። ሰንበት ትምህርት ቤቱም አዲስ አበባ ማዕከል በተጨማሪም ሌሎች አካባቢዎችንም በማቀፍ እነዚህን ትምህርቶች ያዳርሳል። መነሻውን ከአምደ ሃይማኖት ሰንበት ትምህርት ቤት ያደረጉት የሰንበት ትምህርት ቤቱ አገልጋይ የሆኑት አቶ ሶሎሞን ወልዴ በጉራጌ ሀገረ ስብከት ሰልጣኞችን በማስተባበር የትምህርት ፍላጎትን ለመፍጠር እየሰራን ነው ሲሉ ይናገራሉ።
እዛ አካባቢ ያሉ ቤተክርስቲያን ብዙ አሉ እዛ ወረዳ ላይ እና ያው ወንጌል አልተስፋፋም በብዛት። እና ከዚህ ከአምደ ሃይማኖት ሰንበት ትምህርት ቤት ጋራ ያው ይሄ የተልእኮ ትምህርት ለመማር ጀመርን። እዚህ ስንጀምር ከጀመርን በኋላ ምንድነው የሆነው? እዛ ያሉ ሰንበት ትምህርት ቤቶች ጠቅላላ አደራጅተን አምስት አምስት ስድስት ስድስት ያለው ሰው የሌላቸውን ቤተክርስቲያኖች አሉና እነሱ ተደራጅተው ያው የዚህ የሚሰጠው የተልእኮውን ትምህርት እዛ እንደ ኮርስ አድርገው እንዲሰጡልን አድርገን በ2 ወር አንድ ጊዜ ወይ በወር ከ15 ቀን ቢያንስ በአንድ አመት ከመንፈቅ ነው የምንጨርሰው አምስቱ መጽሐፍት ማለት ነውና አሁን ሁለተኛ ዙራችን ያው መስከረም 19 እናስመርቃለን። ያው በዚህ ሁኔታ ማለት ነው። ምክንያቱም የኛ ማህበረሰብ አብዛኛው መስቀል ነው የሚገባው፣ ሌላ ጊዜ አይመቸውም እና በዛ ሰዓት ለማስመረቅ ያው አስበናል። እና እኔ እዛ እንትን ላይ አስተባባሪ ነኝ የዚህ የፕሮጀክቱ ማለት እና ሀገረ ስብከቱ ያውቋል ጉዳዩ። ብፁዕ አባታችን መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ እሳቸው ፍቃድ ሰጥተውናል። ፍቃድ ሰጥተውን እየተንቀሳቀስን ያለ ነው እና ከነዚህ ከሁለት ጊዜ ከተማሩ ልጆች ሁለት ጊዜ አሰልጥነናል እዚህ አምጥተን ማለት ነው። የዚህ የተተኪ መምህራን ስልጠና ማለት ነው። እና ባለፈው ጥር 2009 ላይ 15 ልጆች አሰልጥነናል።
አሁን ደግሞ ከዚህ ከሐምሌ 1 እስከ ሐምሌ 15 19 ልጆች አስመርቀን ልከናል። እንግዲህ አሁን እንደ እግዚአብሔር ፈቃድ ደግሞ ሶስተኛ ከሚቀጥለው ከምርቃት በኋላ ድጋሚ አዳዲስ ሰዎች ፈልገን ያው ትምህርቱን እናስቀጥላለን ብለን እናስባለን። አሁን እዛ አካባቢው ላይ ትንሽ መቀዛቀዝ አለ። አብዛኛው ማህበረሰባችን ያው ወደ ንግድ ነው የሚያደላው። የቤተክርስቲያን ጉዳይ ሁለተኛ አጀንዳው አድርጎ ነው የሚያስበውና ውጤቱ ላይ ምንድነው እኛ አሁን ትምህርቱ 2 ቀን አሁን እዚህ ለምሳሌ ኮርስ ሲሰጥ 3 ሰዓት ነው የሚሰጠው። አንድ ቀን ገለጻ ማለት ነው። አንዱ መጽሐፍ 2 ቀን ነው የሚገለጸው። እኛ ጋር ግን ቅዳሜ ሌሊት እዛ እንሄዳለን። 12 ሰዓት ተኩል እንደርሳለን። እዛ ተማሪዎቹ እስከ 2 ሰዓት ይሰበሰባሉ። ወደ 3 ሰዓት አካባቢ ጀምረን እስከ 11 ሰዓት ይማራሉ ቅዳሜ። መልሶ ደግሞ እሁድ እስከ 8 ሰዓት እናስተምርና ከምሳ በኋላ ተፈትነው ጨርሰን እኛ ወደዚህ እንመጣለን። እና ምንድነው እኛ ትልቁ እንትናችን ሰው ላይ ፍላጎት መፍጠር ነው። መማር በቃ አሁን እንደውም ብዙዎቹ ምንድነው የሚሉን ባለፈው እዚህ ለስልጠና የመጣናቸው ልጆች እኛ በቃ እዛው የጨረስን ነበር የመሰለን ለካ እንደዚህ ይሰፋል እንደ ቤተክርስቲያን ትምህርት ያሉን ልጆች አሉ። እና ሰው ላይ ፍላጎት መፍጠር ነው እኛ ሀሳባችን። ፍላጎት ማለት የቤተክርስቲያን ትምህርት መቼ በዚህ በአምስት መጽሐፍ ብቻ የሚያልቅ አይደለም እና በሂደት ፍላጎት ፈጥረው የተሻለ ትምህርት ተምረው ለቤተክርስቲያን እንዲያገለግሉ ለማድረግ ነው ሀሳባችን።
የአዲስ አበባ ማዕከል ተመራቂዎቹም በቦታና በስራ ምክንያት በቀጥታ መማር ለማይችል ማንኛውም አካል በርቀት ትምህርቱን መውሰድ እንደሚችል ይመክራሉ።
አይ በጣም ጥሩ ነው። የማውቃቸውንም ሰዎች አሁን በግሌ እንዲማሩ ያልተመዘገቡና ትምህርቱን የጀመሩ ሰዎች አውቃለሁ። እና ቢማሩ ጥሩ ነው። አንደኛ እግዚአብሔርንም ያውቃሉ፣ ህይወታቸውን እምነታቸውን በደንብ ጠንክረው ያውቁታል። ራሳቸውንም በእግዚአብሔር መንገድ እንዲሄዱ ያደርጋቸዋል። ቢማሩ ጥሩ ነው።
የርቀት ቢባልም እሁድ እሁድ በየሁለት ሳምንቱ ወይም ደግሞ schedule አለው፣ በየሁለት ሳምንቱ ወይም ደግሞ ከዛ በላይ ነው። ብዙ እሁዶች ወይም ደግሞ በጣም በተቀራረበም አይደለም፣ የሚያጨናንቅም አይደለም። Tutor ኡ ደግሞ ሲሰጥ ያው ሁሉም cover ያደርጋሉ ማለት ነው፣ cover ነው ያደርጉታል። ስለዚህ በቅርብ እንደተማርነው ነው የሚቆጠረው። ስለዚህ በጣም ነው የሚመቸው። ስለዚህ ሁሉም የቤተ ክርስቲያን ልጅ የሆነው በጣም የሚመች ስለሆነ ምንም ተጽዕኖም የለውም። በቀላሉ መማር እንችላለን ማለት ነው።
ሁሉንም በተለያየ ቦታ ልንሰብክ የሚገባን ይሄን ነው። እኔ ተምሬያለሁ፣ እናንተ ተማሩ፣ እዚህ ቦታ ይገኛል። ለማይመቻቸው የርቀት ትምህርት እንዳለ በየሄድን በታክሲ ውስጥ ይሁን በስራ ቤት ደረጃ ቢሆን ለሁሉም እየነገርን ይህን ትምህርት ቢማሩ ደስተኛ እሆናለሁ።
ቅድስት ቤተ ክርስቲያን ምዕመናን ራሳቸውን ከክህደት ትምህርት እንዲጠብቁ ታስተምራለች። ሃይማኖታቸውን ጠብቀው ሌሎችንም እንዲያስተምሩ ትመክራለች። አምደ ሃይማኖት ሰንበት ትምህርት ቤትም በርቀት አስተምሮ ላስመረቃቸው ተማሪዎች በተማሩት ትምህርት ቤተ ክርስቲያንን እንዲያገለግሉ የአደራ መልእክት አስተላልፏል።
ውድ ተማሪዎቻችን፣ የጊዜ ሁኔታ ባያመቻቻችሁ በአካል ተገኝታችሁ ለመማር የቦታ ርቀት ቢያግዳችሁም ሕይወት የሚገኝበትን ትምህርት በያላችሁበት ሆናችሁ ጊዜን አመቻችታችሁ በርቀት ትምህርት ተምራችኋል። የቃሉን ወተት ጠጥታችኋል። መማራችን ለእውቀት ሳይሆን ለሕይወት ሊሆን ይገባል። ብርሃነ ዓለም ቅዱስ ጳውሎስ በሃይማኖቱ መከራ በደረሰበት ጊዜ ጸንቷል። ለዚህም ነው ለቆሮንቶስ ምዕመናን በላከው መልእክቱ ስለደረሰበት መከራ እንዲህ የገለጠው፦ በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ጅራፍ 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ 3 ጊዜ ተሰበረ። ሌትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ በመጦምም በብድርና በራቁትነትም ነበርኩ። የቀረውንም ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሐሳብ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 28። በሃይማኖት ስንኖር በእግዚአብሔር በማመናችን ፈተናዎች ይገጥሙናል። በያለንበት ጊዜ የሐሰት መምህራን የበዙበት፣ በግ መስለውም ምዕመናንን ከእውቀት ጎዳና ሊያስቱ የሚጥሩ የበግ ለምድ ለባሾች ተኩላዎች የበዙበት ወቅት በመሆኑ ከማን ምን እንደተማርን እናውቃለንና እውነትን ከሐሰት፣ እምነትን ከክህደት ለይተን በተረዳንበት ጸንተን ልንገኝ ይገባል። ሌላው ልንዘነጋው የማይገባው አብይ ጉዳይ በተማርንበትና በተረዳንበት ጸንተን እንዳንኖር፣ ፍሬን እንዳናፈራ ማነቆ የሚሆኑንን በዕለት ተዕለት ኑሯችን ባለንበት በተሰማራንበት መስክ በትጋት፣ በታማኝነት፣ በቅንነት ጸንተን እንዳንገኝ የሚያደርጉንን የዘመናችን ፈተናዎች በርካታ ናቸው። እንደ ዘመነ ሰማዕታቱ ሃይማኖትን ካዱ ብሎ በሰይፍ ስለት ሊቆርጠን ከእሳት ሊከተን የሚያስፈራራን የለም። አበው የዘመኑ ማንነታችንን የሚፈታተኑ፣ አመኔታችንን የሚሸረሽሩ፣ ከፍቅር ይልቅ ጥላቻን፣ ከይቅርታ ይልቅ ቂምን፣ በቀልን እንድንከተል የሚያደርጉ በራስ ወዳድነት ገመድ ጠልፈው ሊጥሉን የተጋረጡብንን ፈተናዎች ሲገጥሙ ታግለን ድል ልናደርጋቸው ዘንድ በተማርንበትና በተረዳንበት ሃይማኖት ጸንተን በስነ ምግባር ታንጸን ልንገኝ ያስፈልገናል። ሐዋርያውም በሃይማኖት ብትኖሩ ራሳችሁን መርምሩ እንዲል በክርስትና ሕይወት ስንኖር እምነታችን ይለካ ዘንድ ከዓለም የሚቀርብልንን የሃይማኖት ጽናት፣ የስነ ምግባር ሕይወትን የሚፈታተኑ ብዙ ፈተናዎች ሲመጡብን በተማርንበትና በተረዳንበት ትምህርት ጸንተን ልንገኝ፣ የሃይማኖታችንን ጽናት ልናሳይ፣ የስነ ምግባር ሕይወታችንን በተግባር ልንገልጽ ይገባናል። መማር ማለት ማወቅ ማለት ድርጊት ነውና።
የተሰጣችሁ አደራ ከባድ ነው። ኃላፊነት አለባችሁ። ሁላችንም ኃላፊነት አለብን። ቤተ ክርስቲያን ያለ ምክንያት አታስተምርም፣ ያለ ምክንያት አትመክርም፣ ያለ ምክንያት በቤቷ እንድንመላለስ አያደርገንም እግዚአብሔር። ስለዚህ የቆምንበት ዓላማ ምክንያት ስላለው ነው። ብንችል ሰው ልናተርፍ፣ ባንችል ደግሞ ራሳችን ልናተርፍ፣ ብንችል መክሊት ልናተርፍ፣ ባንችል ደግሞ ዘደፈነ ወርቆ ተብለን እንዳንወቀስ በእግዚአብሔር መንገድ እንድንሄድ ቤተ ክርስቲያን ትልቅ አደራውን አስተላልፋለች። እናንተም ዛሬ የዚህ አደራ ተረካቢዎች ናቸው።
ሰንበት ትምህርት ቤቱም በመንፈሳዊም ሆነ በዓለማዊ ሕይወታቸው ለቤተ ክርስቲያንና ለሀገር ጠቃሚ የሆኑ መምህራንን በማበርከት ትልቅ አስተዋጽኦ አድርጓል፣ እያደረገም ይገኛል። በአሁኑ ሰዓት በሺዎች የሚቆጠሩ አባላትን በመያዝ እየተንቀሳቀሰ ያለ ሲሆን የርቀት ትምህርቱን በማጠናከር ዘንድሮ ለአምስተኛ ጊዜ ማስመረቅ ችሏል። በሀገር ውስጥ ብቻ ሳይወሰን ከሀገር ውጭም የርቀት ትምህርቱን ይሰጣል። ሰንበት ትምህርት ቤቱ ከዚህ በላይ እንዲሰራም በርታ ሊባል በገንዘብም ሆነ በእውቀት ሊታገዝ ያስፈልገዋል መልእክታችን ነው።